السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين። أما بعد፣ ይህ ከረመዳን ጋር የተያያዙ ጥያቄዎችን የምንመልስበት ፕሮግራማችን ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሐይድ እንደጨረስኩኝ ምናልባት ካቆመ እንደምጾም ነይቼ ነበረ። እናም ጾሜ ዋልኩኝ፣ ግን ሙሉ ቀን ሶላት ሳልሰግድ ነው የጾምኩት። ጾሜ ተቀባይነት ያገኛል ወይስ ቀዷ ማውጣት አለብኝ የሚል ጥያቄ ነው። ሴት ልጅ ከወር አበባ ደም እንደጠራች ገላዋን መታጠብ ይወጅብባታል። ቀጥሎ ያሉ ሶላቶችን በወቅታቸው መስገድም ይጠበቅባታል። ጾሙን በተመለከተ ጎህ ሳይቀድ በፊት ከወር አበባ ደም ከጠራች ወዲያውኑ ታጥባ መጀመር ከቻለች ጥሩ። ወዲያውኑ ታጥባ መጀመር ካልቻለች አዛን ከማለቱ ጎህ ከመቅደዱ በፊት መጥራቷን እርግጠኛ ከሆነች መታጠቡን ከፈጅር በኋላ እንኳ ብታዘገየው ምንም ችግር የለውም። በመሆኑም ጎህ ከመቅደዱ ፈጅር አዛን ከማለቱ በፊት መጥራቷን እርግጠኛ ከሆነች መጾም ትችላለች። ጎህ ከመቅደዱ በፊት መጥራቷን እርግጠኛ ካልሆነች መጾም አትችልም። ምናልባት በቋሚነት ሁሌ ሐይዷ የሚቆምበት የታወቀ ቀን ካለ ነገ ሐይድ የሚቆምበት ቀን ነው፣ ከቆመ እጾማለሁ ብላ ነይታ ካደረች የሚቀጥለው ቀን ላይ ሐይዷ ከቆመ ጾሟ ትክክል ይሆናል። ሊቆምም ላይቆምም ይችላል የሚል ጥርጣሬ ላይ ሆና ሐይዷ በሚቆምበት ቀን መሰረት ሐይድ ይቆማል ብላ እርግጠኛ ሆና ሳትነይት ያመነታች እንደሆነ ጾሙ ትክክል አይሆንም። ኢብኑ ተይሚያን ጨምሮ አንዳንድ ዑለሞች ነገ ረመዳን ከሆነ ጾም አለው ፈርድ ይሆንልኛል፣ ካልሆነም ሱና ይሆንልኛል ብሎ የነየተ ሰው ጾሙ ትክክል ነው ባሉት መሰረት ይሄም ትክክል ይሆናል የሚሉ ዑለሞች አሉ። ወላኪን እንደምትጠራ ሐይዷ እንደሚቆም በተለምዶዋ በዓዳዋ መሰረት እርግጠኛ ሆና ነይታ ካላደረች ጾሙ ትክክል አይደለም እንላለን። ጥያቄው ላይ በዋነኝነት የተጠየቀው ስለ ሶላት ነው። የዕለቱን ሶላት ባለመስገድ ብቻ ጾሙ ባጥል አይሆንም፣ ቀዷ ማውጣት ይጠበቅብሻል አይባልም። የዕለቱን ሶላት ባለመስገዷ ወንጀለኛ ትሆናለች። ጎህ ከመቅደዱ በፊት ጠርታ ከሆነና ቀኑን ሙሉ ከሐይድ ደም ንጹህ ሆና ከዋለች ከጾመች ጾሙ ትክክል ነው። ሶላቱን በወቅቱ ባለመስገዷም የዕለቱን ሶላቶች ባለመስገዷ ጥፋተኛ ናት። መተውበትና ሶላትን ቀዷ ማውጣት ይጠበቅባታል። ጾሙን ግን ከጎህ ከቀደደበት ጀምሮ ፀሐይ እስክትጠልቅ ባለው ጊዜ ከደም ጠርታ ከሆነ የጾመችው ቀዷ ማውጣት አይወጅብባትም። ሁለተኛው ጥያቄ አባቴ የዛሬ ዓመት ረመዳን ላይ ታመው በዚህ ዓመት ረመዳን ሰኞ ዕለት ወደ አኺራ ሄደዋል። ባለፈው ዓመትና የአሁኑ ረመዳን ያልጾሙትን ልጆቻቸው ቀዷ ማውጣት ወይም ከፋራ ማውጣት ይችላሉን የሚል ነው። በመጀመሪያ ደረጃ ነስአሉላህ አን የግፊረ ሊዋሊዲኩም ወየርሐመሁ ወይወሲዐ ለሁ ፊ ቀብሪሂ ኢነሁ ዐላ ኩሊ ሸይን ቀዲር ወየርዙቀኩም ሰብረ ወሱልዋን። ጥያቄውን በተመለከተ በዛው ህመም ላይ ሆነው ድነው መጾም ሳይችሉ ከሆነ የሞቱት ምንም የለባቸው። አምና ላይ ታመው ቆይተው መሃል ላይ ድነው መጾም የሚችሉበት ሁኔታ ላይ ሆነው ሳለ ሳይጾሙ ይህ ረመዳን ገብቶ ከሆነ የአምናውን ረመዳን ብቻ ቀዷ ታወጣላችሁ። በዚህ ረመዳን ታመው ሳይድኑ ከሆነ የሞቱት ምንም የለባቸው። አምና ላይ ግን መሃል ላይ ድነው መጾም የሚችሉበት ጊዜ ከነበረ የአምናውን ጾም ያለፈውን ዓመት ጾም ልጆቻቸው መጾምም ይችላሉ። አልጾምም ካሉ ከፋራ በምግብ መካስ ይችላሉ። ወላሁ ተዓላ አዕለም። ሶስተኛው ጥያቄ እናቴ ለብዙ ዓመታት ሐይድ በምትሆንበት ጊዜ በረመዳን ባለማወቅ ትጾም ነበረ። አሁን ምን ማድረግ ነው ያለባት የሚል ነው። ባለማወቅ ይሄን በማድረጓ ወንጀለኝነቱ ይቀራል። ነገር ግን ጾሙን ቀዷ ማውጣቱ አላወቅኩም ነበር ተብሎ አይቀርም። ካወቁበት ጊዜ ጀምሮ ያለፉትን ዓመታት ረመዳን ቀዷ ማውጣት ነው የሚጠበቅባቸው። እንዲህ አይነቱን እውቀት እያንዳንዱ ሙስሊም ሊያቅ ሊደርሰው ይገባል። ወላጆችም ልጆቻቸውን በሚያውቁት ያክል ሶላት ማለት ምን ማለት ነው? ሶላት እንዴት ነው የሚሰገደው? ሶላት የሚያበላሹ ነገሮች ምንድን ናቸው? የጾም ሸርጥ ምንድን ነው? ሴት ልጅ ከወር አበባ ስትጠራ እንዴት ነው የምትታጠበው? ይህን ልናስተምር ይገባናል። በጀህልና ሰው እያለቀ ነው። በተለይ ገጠር አካባቢ ያሉ ዳዕዋ ማይደርስበት አካባቢ ላይ ያሉ ሰዎች እንዴት እንደሚሰገድ አያውቁም። ላኢላሃ ኢለላህ ማለት ምን ማለት እንደሆነ አያውቁም። ከእስልምና የሚያወጡ እስልምናን የሚያፈርሱ ነገሮችን አያውቋቸውም። ከክርስቲያኖች ጋር አብረው ዓመት በዓል ሲያከብሩ፣ ቤተክርስቲያን ሲሄዱ፣ አልፎ ሁሉ የካፍር ጾም አብረው የሚጾሙ ሙስሊሞች እንዳሉ እንሰማለን። ወላ ሐውለ ወላ ቁወተ ኢላ ቢላህ። ይሄን ጀህልና አብረን ልንዋጋው ይገባናል። በቻልነው ያክል ልናስተምር፣ የደረሰንን ሳንጨምር ሳንቀንስ ለማድረስ ጥረት ልናደርግ ይገባናል። ሐይድ ላይ ሆኖ መጾም ወንጀል ነው። የጾመችም እንደሆነ ጾሙ ተቀባይነት አይኖረው። ይህች እናት ባለማወቅ ከሆነ ይሄን ያደረጉት ወንጀለኝነቱ ይቀራል። ነገር ግን ጾሙን ቀዷ ማውጣቱ አይቀርም። ያለፉትን ዓመታት ጾሞችን ቆጥረው ቀዷ ማውጣት ይጠበቅባቸዋል። አራተኛው ጥያቄ፣ እናቴ በበሽታና በእድሜ መግፋት ምክንያት 3 ዓመት ረመዳንን እንዳልጾመች ጠይቄ ለእያንዳንዱ ቀን ሚስኪን እንድታበላ ነግራችሁኝ ነበረ። እናቴ ደሃ ናት፣ እኔ ከዚህ ነው የምረዳት። እናም የከፋራውን እኔ ለሷ ማውጣት እችላለሁን? ናም፣ ልጆች አባቶቻቸውን የሚረዱት አዱንያዊ ጉዳይ ላይ ብቻ አይደለም፣ የአኼራ ጉዳይ ላይም ሊረዷቸው ይገባል። ነብዩ ሰለላሁ ዐለይሂ ወሰለም የአላህ ዕዳ ከሰዎች ይልቅ ሊከፈል ይገባዋል ብለዋል። እናት ከፋራውን መክፈል ካልቻሉ ልጆቻቸው ወጪውን ሸፍነውላቸው ከፋራውን መክፈል ይችላሉ። አምስተኛው ጥያቄ፣ አንድ ሰው ጾመኛ ሆኖ ድንገት ህመም ቢፈጠርበትና የደም ምርመራ ለማድረግ ደም ቢሰጥ ጾሙ ይበላሽበታልን? ይላል። የተወሰደው ደም በጣም በዝቶ ራስን መሳት ደረጃ እስካልደረሰ ድረስ ለምርመራ ደም መውሰድ፣ እንደዚሁ ደግሞ ጥርስ ሲነቀል ደም መፍሰስ፣ ሰውነት ቆስሎ የደም መፍሰስ ጾምን አያበላሽም። በመሆኑም ለምርመራ የሚሰጥ ደም ጾምን አያበላሽም። ስድስተኛው ጥያቄ፣ አንዲት እህት ከጓደኛዋ ጋር ተጣልታ ተሰብስበን እናስታርቃችሁ ብለናት እምቢ አለች። በአላህ ይሁንብሽ ታረቂ ስንላት 3 ጊዜ ደጋግማ በእሷ የመጣ አላህን አላቅም አለች። አላህን አላቅም ማለቷ ከእስላም ያወጣታልን? ከፋራውስ ምንድን ነው? አላህን አላቅም ስትል አላህ የሚባል ነገር የለም፣ በአላህ አላምንም ማለትን ፈልጋበት ከሆነ ነዓም ከእስልምና መውጣት ይሆናል። በጣም ስላናደደችኝ ምትሉትን መስማት አልችልም፣ ለአላህ ብዬ አፍ ማለት መተው አልችልም ማለት ፈልጋ ከሆነ ይህ ከእስልምና ሊያወጣ አይችልም። ሆኖም ቃሉ ከባድ ነው። እስትግፋርና ተውበት ነው የሚያስፈልገው። ሰባተኛው ጥያቄ፣ የምሰራበት ከፊል 3 ዓመት ዘካተል ፍጥር ለኔ አውጥቶልኛል። እሱ ለኔ ማውጣት ይችላልን? ካልተቻለስ ያለፈውን ምንድነው ማድረግ ያለብኝ የሚል ጥያቄ ነው። ማንኛውም ሰው ዘመዱን ወዳጁን ወክሎ ዘካተል ፍጥር ማውጣት ይችላል። ነገር ግን የአንድን ግለሰብ ዘካ ማውጣት የማይወጅብበት ሰው ለዛ ግለሰብ ዘካ ሲያወጣ አወክለኝ ሊለው ይገባዋል። አባት አባትን ተክቶ ቤተሰብን የሚመራ ወንድም የቤተሰቡን ዝም ብሎ ማውጣት ይችላል። ነገር ግን የሱን ዘካ ማውጣት በመሰረቱ የማይወጅብበት ሰው የወዳጁን የዘመዱን ዘካ ሲያወጣ እኔ አወጣልሃለሁ ወክለኝ ሊለው ይገባል። እማ በቀጥታ ወክያለሁ ሊለው ይገባል። አሊያ ደግሞ እሺ አውጣልኝ ሊለው ይገባል። አሰሪ ከፊል ዘካ በሚያወጣበት ጊዜ ተወክሎ ከሆነ እሺ አውጣልኝ ብለውት ከሆነ የሚያወጣው ምንም ችግር የለውም። ሳይነግር ዝም ብሎ ከሆነ ያወጣው ዘካተል ፍጥር ሊሆን አይችልም። ሆኖም ባለፉት 3 ዓመታት ዘካተል ፍጥሩን ያወጣው ተወክሎ ከሆነ ትክክል ነው። ካልሆነና እንዲሁ በራሱ ጊዜ ዝም ብሎ ከሆነ ያወጣው የወጣላት እህትም ስለ ዘካው ምንም የምታውቀው ነገር ከሌለ ያለፉ የ3 ዓመት ዘካዎችን ማውጣት ይጠበቅባታል። ስምንተኛው ጥያቄ፣ እኔና ሁለት ጓደኞቼ ለዘካተል ፍጥር ለምስኪኖች ብለን 250 ሪያል አሰባሰበን። ሹፌር እንዲወስድልኝ ከፊሌን ስነግረው ለምስኪን የሚሰጥ ስኳርና ቴምር ልልክ ነው ብዬ ዋሸሁት። ይህንም አሰሬ እኔ ከፍልልሻለሁ ብሎ ከፈለ። እሱ ስለከፈለ የጓደኞቼን ብር ምን ማድረግ ነው ያለብኝ? በመጀመሪያ ደረጃ ውሸት ሐራም ነው። ሐቅ ያልሆነን ነገር ልንናገር አይገባም። አላህ ተባረከ ወተዓላ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ ከእውነተኞች ሁኑ ብሏል። አብዱላህ ብን መስዑድ ረዲየላሁ ዐንሁ አርዳ አላህ ተባረከ ወተዓላ ለባሮቹ ውሸትን በምንም መልኩ አልፈቀደም፣ ሐላል አላደረገም። ለቀልድ እንኳ ቢሆን ከፈለጋችሁም ያ አዩሃ አለዚነ አመኑ ተቁላህ ወኩኑ መዐ ሳዲቂን የሚለውን አንቀጽ አንብቡ ብለዋል።
ሐቁን ልንናገር ይገባል። ዒባዳ ነው ደግሞ ዘካተል ፍጥር ነው፣ በግልጽ መናገር ያስፈልጋል። አልፎ ሁሉ የሌላን ሰው ጭምር አማና ተሸክሞ እንዲህ አይነት ንግግር መናገርና ግዴታን በአግባቡ አለመወጣት አላህ ዘንድ የሚያስጠይቅ ተግባር ነው። ግለሰቡ ስኳርና ቴምር የሰጠው በሰደቃ መልኩ ነው። ዘካተል ፍጥር ደግሞ ዋጅብ ነው። በዋጅብነቱ ነውና የሚሰጠው። እሱ የሰጠው በተጠውዕ በተጨማሪ ሰደቃነት ከመሆኑ አንፃር የራስሽና የወከሉሽ እህቶችሽን ዘካተል ፍጥር በአዲስ መልኩ ማውጣት ይጠበቅብሻል። በመሆኑም የጓደኞቼን ብር ምን ማድረግ ነው ያለብኝ? ዘካተል ፍጥሩ ለሚገባው አካል መሰጠት አለበት። ለዘካተል ፍጥር ልታወጪው ይገባል። ዘጠነኛው ጥያቄ ቤተሰቦቼ አደጋ ደርሶባቸው በሰው እርዳታ ነው የሚኖሩት፣ ዘካተል ፍጥራችንን ለነሱ መስጠት እንችላለን ወይ የሚል ጥያቄ ነው። ዘካተል ፍጥርም ይሁን ዘካተል ማል ለቤተሰብ አይሰጥም። የእሱን ወጪ መሸፈን በሸሪዓ ግዴታ ለሚሆንብን ሰው አይሰጥም። ለአባት ለእናት ልጆቻቸው ከጥሬ ገንዘባቸው ነው ሊሰጧቸው የሚገባው እንጂ ዘካተል ፍጥርን ለነሱ ሊሰጧቸው አይገባም። አንዳንድ ዑለሞች ልጆች ከጥሬ ገንዘባቸው ወላጆቻቸውን መርዳት የሚችሉበት አቅም ከሌላቸው የዘካ ገንዘብን ቢሰጧቸው ችግር የለውም ብለዋል። ዘካን እስኪቀበሉ ድረስ ሲቸገሩ ዝም ሊሏቸው አይገባም። አስረኛው ጥያቄ ለወላጆቼ በሙሉ ዘካ መስጠት እችላለሁን የሚል ጥያቄ ነው። ከፊተኛው ጥያቄ ጋር ተመሳሳይ ነው። ለአባት ለእናት፣ እንደዚሁ ለአያቶቻችን፣ ለልጆች ዘካ አይሰጥም። ወይም ባጭሩ ወይም በሌላ አገላለጽ ባጭሩ የእሱን ወጪ መሸፈን በሸሪዓ ግዴታ ለሚሆንብን ሰው ዘካ አይሰጥም። ብንሞት ለሚወርሰን ሰው ዘካ አይሰጥም። መሀል ላይ የሚጋርድ ሰው እስከሌለ ድረስ ከንጹህ ገንዘባችን ልንሰጠው ይገባል። የእሱን ወጪ መሸፈን ዋጅብ ካልሆነብን፣ መተለን እህቶች ባለትዳር ከሆኑ ባሎች የሚረዷቸው ከሆነ፣ እንደዚሁ አባት እናት ኖረው የሚረዷቸው ሆኖ የሚያገኙት የሚበቃቸው ካልሆነ፣ ወከዛሊክ ዘካ የሚያወጣው ሰው ልጆች ኖረውት ወንድም እህቶቹ ቢሞት የማይወርሱት ከሆነ ለእነዚህ ሰዎች ዘካ መስጠት ይቻላል። እነዚህ መስፈርቶች ካልተሟሉ ቅርብ ለሆኑ ቤተሰቦች ዘካ አይሰጥም። ከተቸገሩ ከዋናው ገንዘብ ነው የሚሰጣቸው። ራቅ ብለው ላሉ ዘመዶች ለምሳሌ እንደ አክስትና አክስት ልጆች ዘካ ቢሰጥ ችግር የለውም። ችግር የለውም ብቻ ሳይሆንም የተቸገሩ ሰዎች ከሆኑ ዘካ ለባዕድ ከሚሰጥ ለነሱ መስጠቱ የተሻለ ይሆናል። የዝምድና መቀጠልና ሰደቃ የመስጠትን አጅር ስለሚያስገኝ ማለት ነው። 11ኛው ጥያቄ የኢትዮጵያ ስንት ብር ያለው ሰው ነው ዘካ ግዴታ የሚሆንበት የሚል ነው። ዘካ ይሄን ያክል ብር ያለው ሰው ላይ ዋጅብ ይሆናል አይባልም። ዘካ የሚሰላው በወርቅና በብር ሂሳብ ነው። 595 ግራም ብር ወይም ደግሞ 85 ግራም ወርቅ መግዛት የሚችል ሳንቲም ያለው ሰው ይህ ሳንቲም ሙሉ በሙሉ የሱ ሆኖ አመት ሙሉ ከተቀመጠ ዘካ ወጅቦበታል። ሳንቲሙ የሀብታምም ይሁን የደሃም ይሁን የህፃንም ይሁን የአዋቂም ይሁን የጤነኛም ይሁን የአእምሮ በሽተኛም ይሁን ገንዘቡ ራሱ ላይ ዘካ አለበት። ዘካ ሊወጣበት ይገባል። በወርቅና ብር ሲባል በራሴ ፍላጎት በራሴ ምርጫ ነው ወይ? ከፈለኩኝ በወርቅ ሂሳብ ካልፈለኩኝ በብር ሂሳብ ነው ወይ ማወጣው? ይህ በዑለሞች መሃል ኺላፍ ያለበት ጉዳይ ነው። ራጂሑና የተመረጠው በብር ነው የሚሰላው። አብዛኞቹ ደሊሎች የሚያሳዩትም ይሄን ነው። ለምስኪኖች የሚመቸውና ከዘካ ዓላማ ጋር የሚሄደውም ይሄ ነው። 85 ግራም ወርቅ የሚገዛ ገንዘብ ያለው ሰው እንጂ ዘካ አያውጣ ከተባለ ብዙ ሰዎች ዘካ አያወጡም። የሚሰላው በብር ሆኖ 595 ግራም ብር ያለው ሰው ያውጣ ከተባለ ብዙ ሰዎች ዘካ ያወጣሉ። በዛው ልክ የተቸገሩ ሰዎች ለችግራቸው መፍትሄ ያገኛሉ። በረሱል ሰለላሁ ዐለይሂ ወሰለም ዘመን የወርቅና የብር ዋጋም አንድ ነበር። የ20 ሚስቃል ወርቅና የ200 ድርሃም ዋጋው አንድ ነበር። ለዚህ ነው በነቢ ሰለላሁ ዐለይሂ ወሰለም ዘመን እንደዚሁ በደጋ ቀደምቶች ዘመን በወርቅ በብር የተባለ እንደ አንድ ተደርጎ በወርቅ ከሆነ 20 ሚስቃል ወይም 85 ግራም፣ በብር ከሆነ ደግሞ 200 ድርሃም ወይም 595 ግራም ተብሎ የታለፈው። ከጊዜ በኋላ ነው የወርቅና የብር ዋጋ የተለያዩ። ወደፊትም ሊቀያየር ይችላል። በዚህ መልኩ ሊቀጥል ይችላል። ለምስኪኖች ይበጃል በተባለው ነው ዘካ የሚወጣው። ዝቅተኛውና ለምስኪኖች የሚበጀው የብር ዋጋ ነው። በብር ዋጋ በብር ስናሰላው 595 ግራም ብር መግዛት የሚችል ገንዘብ ያለው ሰው ዘካ ያወጣል። ስንት ብር ነው መነሻው? አናቅም። የብር ዋጋ ይህ የማዕድኑ የጌጡ ብር ዋጋ ሊወጣ ሊወርድ ይችላል። ገንዘባችን አመት ሲሞላው ወደ ወርቅና ብር ገበያ ጎራ በማለት ወይም የሚያውቁ ሰዎችን በመጠየቅ የ595 ግራም ብር ዋጋው ስንት ነው እንላለን።
በኢትዮጵያ 13,000፣ 12,000፣ 14,000 ብር ሊሆን ይችላል። ያለን ብር 13 14,000 ብር ከሆነ ወይም በጊዜው 595 ግራም ብር የሚገዛ ከሆነና ከዛ በላይ ከሆነ ዘካ ወጅቦበታል። ያለንን ብር ለአርባ አካፍለነው እናወጣበታለን። ባለንበት ሀገር ገንዘብ፣ ባለንበት ሀገር የብር ዋጋ በጊዜው ዘካ በወጀበበት ወቅት ገንዘባችን ከተቀመጠ አመት በሞላው ወቅት የ595 ግራም ብርን ዋጋ ጠይቀን ይሄን መግዛት የሚችልና ከዛ በላይ ከሆነ ዘካ ወጅቦበታል። ከዛ በታች ከሆነ ዘካ አይወጅብበትም። ከዚሁ ተቀራራቢ የሆነው 12ኛው ጥያቄ በኢትዮጵያ 87,400 ብር ላይ ስንት ብር ነው ዘካ የሚወጣለት የሚል ነው። ማንኛውንም ያለንን ብር ለአርባ ስናካፍለው የሚመጣውን ውጤት ዘካ እናወጣለን። 87,400 ለአርባ ስናካፍለው 2185 ብር ይሆናል። በመሆኑም የኢትዮጵያ 87,400 ብር ያለው ሰው የአንድ ዓመት ከሆነ 2185 ብር ያወጣል። የሁለት ዓመት ከሆነ ይሄን ለሁለት ማባዛት ነው። 13ኛው ጥያቄ እኔ ጀዳ ነው ያለሁት፣ ያለ ሙሕሪም ሐጅና ዑምራ ማድረግ እችላለሁን የሚል ጥያቄ ነው። በመጀመሪያ ደረጃ ከቋንቋ አንጻር ከሴት ልጅ ጋር አብሮ መሄድ የሚችል ወንድ ሙሕሪም ሳይሆን የሚባለው መሕረም ነው የሚባለው። የጥያቄውን ምላሽ በተመለከተ ከመካ ጀዳ ሰፈር ጉዞ ይባላል አይባልም? በዑለሞች መሃል በዘመኑ ያሉ ዑለሞች ሁለት አይነት አስተያየት አላቸው። ሁለቱም ከተማዎች ሰፍተው እንደ አንድ ከተማ ሆነዋል፣ ተቀራርበዋልና ጉዞ አይባልም፣ ችግር የለውም፣ ሴት ልጅ መሕረም አያስፈልጋትም ያሉ ዑለሞች አሉ። ምንም እንኳ ከተማዎች ቢሰፉም መሃል ላይ ክፍተት አለ። የከተማዎቹ የመጀመሪያ ሁኔታ ነው የሚታየውና ሰፈር ይባላል ያሉ ዑለሞች አሉ። ጥንቃቄ ማድረጉ የተሻለ ነው። ዋጅብ የሆነውን ሐጅና ዑምራ ለማድረግ ኢንሻአላህ ተዓላ ቢኬድ ችግር የለውም። ተጨማሪ ለሆነው ዑምራ ከሆነ ቤት ቁጭ ብሎ ዒባዳ ማድረጉ የተሻለ ነው። ነቢያችን ዓለይሂ ሰላቱ ወሰላም ቤተሰቦቻቸውን ከእሳቸው ጋር ሐጅ ወይም ዑምራ ካስደረጉ በኋላ ይህ ዋጅብ የሆነው የሐጅ ወይም የዑምራ ዒባዳችሁ ነው፣ ካሁን በኋላ ሰሌናችሁ ላይ እርጉ ብለዋል ዓለይሂ ሰላቱ ወሰላም። ሴት ልጅ ቤት መቀመጧ መሰተሯ የተሻለ ነው፣ ዋጅብ ለሆነ ነገር እንጂ መውጣት የለባትም። በተለይ ባለንበት ጊዜ መካ በጣም ከመጨናነቁ አንፃር ሴት ልጅ ወጥታ ከተለያዩ ወንድ ጋር ተጋፍታ ነው ተመልሳ የምትመጣው። መንገድ ላይ የተለያዩ አደጋዎች ሊገጥሟት ይችላል። መኪና ሊበላሽ ይችላል። የጫናት ሰው አላህን የማይፈራ ሊሆን ይችላል። ሆኖም ዋጅብ ለሆነው ሐጅ ካሰሪዎቿ ጋር ከጓደኞቿ ጋር በዕለቱ ሄደው ቢመለሱ ኢንሻአላህ ተዓላ ይቻላል። 14ኛው ጥያቄ ቤተሰቦችን ሐጅ ማስደረግ እፈልጋለሁ፣ ነገር ግን ያሻርካሉ፣ እሁድ ቀን ስራ አይሰሩም፣ መጠጥም ይጠጣሉ ወዘተ። እነሱን ሐጅ ማስደረጌ እንዴት ይታያል ይላል። ይህ እጅግ በጣም ከባድ የሆነ ፈተና ነው። ሙስሊሞች ከመሆናቸው ጋር አስካሪ መጠጥ መጠጣታቸው፣ በአላህ ተባረከ ወተዓላ ማሻረካቸው፣ ከቀናቶች መሃል አንዱን ቀን ለይተው ስራ አንሰራም በዚህ ቀን ማለታቸው ትልቅ የሆነ አደጋ ነው። አኼራን የሚያበላሽ ነው። የአላህን ምንነት ጌታውን ከሚያውቅ ሰው ማይጠበቅ ተግባር ነው። ሆኖም ይሄን ሁሉ የሚያደርጉት ሆኖም በአላህ የሚያሻርኩት እሁድ ቀን ስራ አልሰራም የሚሉት አምነውበትና በትክክልም ያድነኛል ይጠቅመኛል ብለው ከሆነ ትልቅ የሆነ ሽርክ ነው፣ ከእስልምና የሚያወጣ ነው። ኸምሩን መጠጣት ይቻላል ሐላል ነው ብለው ከሆነ ቸውና ይህ እምነታቸው ኩፍር ነው። አላህ ሐራም ያደረገውን ነገር ሐላል ማለት፣ ሐላል ያደረገውን ደግሞ ሐራም ማለት ኩፍር ነው፣ ከእስልምና ያወጣል። ይህን የሚያደርጉት ባለማወቅ ከሆነ እናስተምራቸዋለን፣ እናስረዳቸዋለን፣ ማስረጃ እናቀርብላቸዋለን። ማስረጃ ቀርቦ በሚገባቸው ቋንቋ አስረድተናቸው አይ ብለው ከሆነ ትልቁን ሽርክ የሚያሻርኩት እነዚህ ሰዎች በዚህ ሁኔታ ላይ ሐጅ ማድረጋቸው ሐጁ ሊጠቅማቸው አይችልም። ቀድመው እስልምናቸውን ሊያስተካክሉ ይገባል። ኸምር መጠጣቱን በተመለከተ ሐላል ነው ብለው እስካልጠጡት ድረስ ከባድ ወንጀል ነው። ኸምር የጠጣ ሐጅ ያደረገ ሰው አላህ ሐጁን አይቀበለውም አንልም። اللهم إلا ሐጁ ሙሉ አይሆንም፣ የተሟላ አጅር አያገኝም ልንል እንችላለን። ሆኖም እነዚህ ሰዎች ለሐጅ መጥተው እነዚህ ሰዎችን አናግሮ ማስረጃ አቅርቦ ማሳመንና ተውበት ማስደረግ ከተቻለ መልካም። ወይም ደግሞ የሚሰሩት ሽርክ መለስተኛው ሽርክ ነው፣ ትልቁ ሽርክ አይደለም። ከአላህ ውጭ ያለ አካል ይጠቅማል ይጎዳል ብለው አያምኑም። የሚጠቅመው የሚጎዳው አላህ ነው ብለው ያምናሉ። ነገር ግን ተወሱል ከሆነ የሚያደርጉት ይህ ከትንሹ ሽርክ ነው የሚመደበው። ብድዓ ውስጥ ነው ያሉት፣ ትንሹን ሽርክ ነው የሰሩ ያሉት። እነዚህ ሰዎችን ማምጣትና በዚሁ አጋጣሚ መምከሩ የተሻለ ነው እንላለን። ነስአሉላህ ለና ወለሁም ወሊጀሚዕ ልሙስሊሚነ አልሂዳየተ ወረሻድ። 15ኛው ጥያቄ፣ እኔ ስራ የምጨርሰው ከሌሊቱ 6 ሰዓት ነው። ዒሻና ተራዊሕን በዚህ ሰዓት ነው የምሰግደው። ሶላቴ ተቀባይነት አለው ነው? ሶላተል ዒሻ ከ4 ሰዓት ባያልፍ የተሻለ ነው። ከዛ በኋላ መስገድ የማይችል ሰው ከሆነ የሱብሒ ወቅት እስኪገባ ድረስ ባለው ሰዓት መስገድ ይችላል። ዑዝር የነበረው ሰው፣ በጭራሽ መስገድ ያልቻለ ሰው፣ አማ አማራጭ ያለው ሰው፣ ስራ እንኳ ቢኖርበት መሀል ላይ አቆሞ መስገድ የሚችል ሰው ከ4 ሰዓት ከ5 ሰዓት ማሳለፍ አይገባውም። ተራዊሑን በተመለከተ በየትኛውም ሰዓት መስገድ ይቻላል። ከዒሻ ሶላት ጀምሮ እስከ ሱብሒ ባለው በየትኛውም ሰዓት መስገድ ይቻላል። በጀማዓ መስጂድ ሄዶ በወቅቱ መስገዱ የተሻለ ነው። በወቅቱ መስገድ ያልቻለ ሰው፣ ስራ ያለቀቀው ሰው በተመቸው ጊዜ መስገድ ይችላል። 16ኛው ጥያቄ፣ ከኢሻ ሶላት በኋላ ተራዊሕ ሰግጄ ዊትር ሳልሰግድ የሌሊትን ሶላት ስሰግድ አብሬ መስገድ ስፈልግ ተራዊሕ ብዬ ነው የምነይተው ወይስ የሌሊት ሶላት ብዬ ነው? ዊትር ተብሎ የሚነየተውስ የመጨረሻው አንዱ ረካ ነው ወይ የሚል ጥያቄ ነው። ማታ ላይ የሚሰገድ ሶላት በሙሉ ሶላት ለይል ይባላል፣ የሌሊት ሶላት ይባላል። ረመዳን ላይ በጀማዓ ከሰዎች እየሰገደን ሁለት ሁለት ረካ ላይ እያሰላምተን መሀል አራተኛው ላይ እያረፈን የምንሰግደው ሶላት ከሆነ ተራዊሕ ይባላል። ስሙን የወሰደውም ከዚህ ነው። መሀል መሀል ላይ ማረፍ ማለት ነው። ተኝተን ተነስተን የምንሰግደው ሲሆን ደግሞ ተሀጁድ ይባላል ወይም ቅያም ለይል ሊባል ይችላል። ዊትር ማለት ደግሞ መጨረሻ ላይ የምንሰግደው ነጠላ ቁጥር ማለት ነው። አንዳንዴ ሌሊት ላይ ተነስተን የምንሰግደው ሰላት ሁሉም ዊትር ሊባል ይችላል። መጨረሻ ላይ ዊትር ስላለበት ማለት ነው። የትኛውም ይሁን በምላስ የሚነየት ነገር የለም። ዊትር ተብሎ በምላስ አይነየትም። ተራዊሕ ተብሎ በምላስ አይነየትም። በልባችን ከነየተን በቂ ነው። 17ኛው ጥያቄ፣ የሌሊትን ሶላት ከረመዳን ውጪ ሌሊት መነሳት ካልተቻለ ከዒሻ ሶላት በኋላ መስገድ ይቻላልን? አዎን ይቻላል። ኋላ ላይ መነሳት አልችልም ያለ ሰው ከዒሻ ሶላት በኋላ ወዲያውኑ መስገድ ይችላል። ኋላ ላይ እነሳለሁ ያለ ሰው ደግሞ ሊነጋጋ አካባቢ ላይ መስገዱ የተሻለ ነው። ኋላ ላይ መነሳት አልችልም ብሎ ቀደም ብሎ ሰግዶ የተኛ ሰውም በኋላ ሲነሳ ሁለት ሁለት ረካ የቻለውን ያክል መስገድ ይችላል። ዊትሩን ነው እንጂ መድገም አይቻልም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩ ጥያቄዎችን በቀጣይ ፕሮግራም እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።